ሰላም ውድና የተከበራችሁ የኢለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያረጋችሁ ጽናት ድራማን 124ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። እንግዲህ ቤተሰብ ኪራ አነ ጽናትን ፍለጋ ያው እንግዲህ ወደ ክፍለ ሀገር ሄዶ፣ ስለዚህ ክፍለ ሀገር ላይ ደግሞ እንግዲህ ጽናት አብሮ አደጓን አግኝታው አብሮ አደጓ ጋር እንግዲህ እየተጫወቱ እየተዛዘሉ ምናምን ኪራ እንግዲህ ድንገት ከችላን ማለት ነው። እንግዲህ ለኪራ ማናት ለጽናት ሊና ኪራ ሊመጣ ነው ምግብ ምናምን አዘጋጅለት ብላ ነግራት በስልክ ነበረ። ኔትወርኩ አላሰማው ብሎ ምንም አልተሰማውም። እሱም ያው surprise ሊያደርጋት ነበረ ጽናትን የፈለገው። ሊና መቼም አፏ ስለማይቆጥብ ሊና ደግሞ ለጽናት ደውላ እንዲህ እንዲህ ነው ብላ ስትናገር ያው ኪራ ይደርሳል ማለት ነው። ኪራ ደግሞ ያው አልሰማትም ሊናን ምንድን ነው ዋስጪ ምናምን ሲላት አይ እኔ እኮ ጽናት ጋር ደውዬ ኪራ ሊመጣ ነው እና ምግብ አዘጋጀጅለት ብዬ አልኩት ስትል ከዛ ደግሞ ኪራ ደግሞ አንቺ በቃ የምትሰሚውን ነገር መቋጠር አትችይም ማለት ነው አይደለም ምናምን ብሎ ትንሽ ተበሳጭቶ ነበረ። ከዛ ኪራ በድንገት ወደ ክፍለ ሀገር ይሄድና እንግዲህ ሚስቱ ከአብሮ አደግ ጓደኛዋ ጋር ተዛዝላ ምናምን አገኛት ማለት ነው። እና በጣም ተናደደ። ከዛ በኋላ ሲያዩ ደግሞ ጣቷ ላይ ቀለበቱ የለም። ቀለበቱ ለምንድን ነው ያወለቅሽው ሲላት በዚህ ባህሉ ሽማግሌ ሳይላክ ቀለበት ማድረግ አይቻልም ተብሎ ስለሆነ ነው ቀለበቴን ያወለቅኩት ትለዋለች። ከዛ በኋላ ያው እንግዲህ እንደዛ እንደዛም እያሉ ያው እንግዲህ ኪራ ደግሞ ተናዶ ልጁም ጋር ስለነበረች ከዛ እዚህ ጋር ጽናት ወደ ቤት ሄደች። እሱም እዚህ ጋር አየር መውሰድ አለብኝ፣ የተተቃጥለውን አየር ማስወጣት አለብኝ ብሎ የንዴቱን ይቀራን ማለት ነው። ከዛ በኋላ ለኬ በድንገት ቁጭ ባለበት እንቅልፍ ይወስደዋል። ከዛ እንቅልፍ ከወሰደው በኋላ ብድግ ሲል መሽቷል። ከዛ ወደዚህም ወደዛም ለመሄድ መንገዱን አያውቀውም ማለት ነው። ወይኔ ጉዴ! እንዴት ነው ወደ ቤት የሚሄደው? ወይኔ ለኬ መሽቷን፣ በስ ምን ሁኜ ነው በሰው ሀገር የጅብራት መሆኔ ነው ብሎ ኪራ በጣም እየተጨነቀ እዚሁ መሸ እንዴ ወይኔ ብሎ ስልክ ለጽናት ሲደውልላት ኔትወርኩ የለም። አሁን ወዴት አባቴ ነው የሚሄደው ብሎ ወይኔ በሰው ሀገር ጅብ ሊበላኝ ነው እንዴ ብሎ በጣም እያሰበና እየተጨነቀ ነው። ቤቷ ጋ ነበረ የገባሁት፣ ቆይ እስኪ ልደውል ብሎ ሲደውል ኔትወርኩ አይሰራም ማለት ነው። ወይኔ እጭ ደግሞ ኔትወርኩ አይሰራም ዛሬማ ጅብ መበላቴ ነው ብሎ በጣም ተጨንቆ ጎንበስ ጎንበስ እያለ ሲሄድ እንግዲህ እንቅፋት ምትት ያደርገዋል። ወይኔ ምን ተሻለኝ እሺ እንግዲህ ወይኔ ጉዴ ፈላ። እንግዲህ ጽናትና ያ ዴቭ የሚባለው ልጅ ሲጫወቱ የሆነ አስረው በልጅነታቸው ሲያደርጉት የነበረው እንደዛ አድርገው አስረው አስቀምጠው ነበር መሰለኝ። እንግዲህ እሱ ነው መሰለኝ እግሩን የያዘው ማለት ነው። ወይኔ ወይኔ ብሎ ገደል ገባ ማለት ነው። ከዛ በኋላ እንግዲህ ጽናት ወደ ቤት ወስደውት እንግዲህ ጽናት ጋር ያለው ልጅ ዴቭ የሚባለው ልጅ እግሩን እያሸው ነው። እሺ እዚህ ጋር ደግሞ እንግዲህ ሊናና ናቲ ቤት እየጠበቁ ነው። ይቅርታ፣ ሊናና ቤቲ ቤት እየጠበቁ ነው። ሊናና ናቲ እንግዲህ እየተፎጋገሩ ነው እዚህ ማለት ነው። እሱም ቁጭ ብሎ በቁጭ ባለበት እንደ ሕፃን ልጅ እያንኮራፋ baby እያለችው ነው። አንቺ ደግሞ የህፃን ማስፈራሪያ ትመስያለሽ፣ ጨበርነትሽ፣ ጸጉርሽ። ስለዚህ ዝፈንልኝ መክሊትን በዛውም ታውቀዋለህ፣ እኔ መክሊቴ መተኛት ነው ሲላት፣ አይ ከዚህ በኋላ እኔ ትቼ ተኝቼ ያቺ ቤት የምትባል መታ አናትክን እንዳትለው እጅ ውይ እሷ እስከመጣች ጉዴ ነው ብሎ ያው እንግዲህ ጎፈሬ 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 እያለ እየዘፋፈንላት አቶ ቅዱስ ምጥት ቅዱስ ደግሞ ለእሷ እየዘፈንክላት ነው እንዲህ ብሎት ከዛ በኋላ ደግሞ ናሆምም መጣ። ቆይ አንተ ግን ምን እያደረክ ነው አለ ሊና። ይሄ ጸጉርሽን በተኛሽበት የሚያብረቀርቅ ቅል ነው ማድረግሽ ላጭቼ በተኛሽበት ይሄን ጸጉርሽን ልጭሻለሁ ሲል ናሆምና ቅዱስ እየሳቁ ነው ማለት ነው። እንግዲህ እየጎተቱ አመጡት። እንግዲህ ኪራ ይኸው እንግዲህ እግሩን ተሰብሮ በማያውቀው ሀገር ሄዶ ለሚስቱ ብሎ እግሩን ተሰበረ ማለት ነው። እንግዲህ ቆይ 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 ቀስ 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 እያለ እንግዲህ ዴቭ ሲያሸው ግን ቆይ አንተ ግን እስከሚመሽ ሲጀመር እስከሚመሽ ድረስ ለምን ቆየህ እያለው፣ ከዛ ዴቭ ደግሞ እንግዲህ እግሩን እያሻሸ በፊት ከጽናት ጋር ያሳለፉትን ነገር ሲያወራ ጽናት ደግሞ ማነው ኪራ ደግሞ በንዴት ቀጠል ይላል። ቆይ እግሬን ይሻለኝና አሳይሃለሁ እያለው ነው። ከዛ ዴቭ ደግሞ ወለምታ ነው መሰለኝ እስኪ ባዚን አምጪልኝ እና ልሸው የሆነ የታሰረ ነገር እኮ ነው የጠለፈኝ አለው። እንግዲህ አውቀህ ነው እንዲህ እያለው ነው። ጽናትና እንግዲህ ዴቭ በልጅነታቸው ሲያደርጉ እያሰሩ ሲያስቀምጡት የነበረው አይነት ነው እንግዲህ ጠልፍ አድርጎ የጣለው ማለት ነው። ተንኮላቸው እንግዲህ ካልሲውን አውልቆ እያሸው እያለ ወሬያቸውን ይቀጥላሉ። ዴቭ የሚባለው እንግዲህ ወሬውን ይቀጥላል ማለት ነው ከጽናት ጋር። ቆይ ምን ሆነህ ነው ግን እንደዚህ የሆንከው እያለችው ነው። ጽናትም ምን ሆናለሁ ወድቄ ነው የታሰረ ነገር ጥሎኝ ነው ጠልፎ ጣለኝ ሲል፣ ከዛ ዴቭ ደግሞ ይስቃል ማለት ነው። ትዝ አለሽ ልጆች እያለን ሰር እያሰርን ሰዎችን የምንጥለውን? አዎ እንደውም እንዴ ጋሽ ኬን ጥለናችሁ ነበር እዚህ ልሃን አይደለ? አንቺ ግን በጣም ተንኮለኛ ልጅ ነሽ። እነሱ እኮ በኪነ ጥበቡ ነው የተረፉት። ወይኔ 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 እግሬን አመመኝ እያለ ነው እንግዲህ። ጽናትም ይቅርታ አሞኝ ነው እያለ ነው። እኔ የማንም ቅል ራስ መጫወቻ ልሁን እያለ ነው። ናቲ ደግሞ ለናሁምና ለቅዱስ ማለት ነው። ምንም የሚከብድ ነገር የለም። ቆይ በተኛችበት ፀጉሯን ላጭቼ ነው የምጥለው ይቺ እብድ እያለ ሲል እንግዲህ ቲና ደግሞ ሊና ደግሞ ምጥታ ላይ ከዛ ደግሞ ሰኒ እንግዲህ ድብር ብሏታን በጣም ነው የደበራት። እህቷ እንግዲህ ዘግታ አስቀምጣባት ከቤቷ ስልኳን ሁሉ ነቅጣ የእሷንም የራሷንም ስልክ አስቀምጣ እንግዲህ ክብሮም ደግሞ በንዴት እንግዲህ ወደ ሌላ ሀገር ሄዷን ማለት ነው። እንግዲህ ጽናት ማናት ሰኒ ደግሞ ደንግጣ ራሷን ስታ ስትወድቅ ውሃ ምናምን ደፋፍተውባት ነው የምትነቃው ማለት የነቃችው ማለት ነው። በጣም ከባድ ነው። እንዴት ዋላችሁ ደህና ናችሁ ወይ እያለች ስጠይቅ ሰኒ ግን በሰላም ነው ስልክሽ አይሰራም ወይ አላወቁም። እንግዲህ እህትየዋ ስልኳን እንደነቀጠቻት ማለት ነው። ምን ሆነሽ ነው ግን ፊትሽ እኮ ትክክል አይደለም እያሏት ነው። ግን እኮ ሰኒ ከመጣች ጀምሮ ምንም አልተጣለሽኝም እንዴት እያለቻት ነው ሊና። እኔ የምለው ግን ክብሮም ስራ ሄዶ ነው አለች። አልሰማሽም እንዴ እያሏት ነው። ምን ነው መሸብለሉና እያሏት ነው ማለት ወይኔ ክብሮም እኮ ከሀገር ወጣ አልሰማሽም እንዴ አልነገረሽም? ሰኒ ተረጋጊ። ያኔ እኮ ካፌ መጥቶ ሊነግርሽ ነበረ፣ ግን ልሂድ ወይስ ልቅር ብሎ ልጠይቅሽ ሲል ያው እህትሽ መታ ሁሉንም ነገር አበላሸችው። እንግዲህ እሱም ተናዶ ወደ ሀገር ወጣ። እንግዲህ ክብሮም ደግሞ ልሂድ ወይስ ልቅር ማለት በአጋጣሚ የሞከርኩት process ተሳክቶልኛልና ልሄድ ወይስ ልቅር ብሎ ሊያማክራት ነበረ። እንግዲህ እህትየዋ ናት ይህን ሁሉ ጥፋት ያጠፋችው። ኧረ አያረገውም ክብሮም እኔን ጥሎ አይሄድም፣ አያረገውም። አንቺ ተረጋጊ ሰኒ፣ ዝም በል አንተ ክብሮም ለምን እኔን ትተህ ትሄዳለህ ብላ እንግዲህ ትወድቃለች። ከዛ በኋላ ራሷን ትስታለች። በጣም ነው የሚያሳዝነው። እንግዲህ የሁሉ የእህቷ ስራ ነው ማለት ነው። የእህቷ ስራ ነው የሁሉ የሚሆነው። እንግዲህ በጣም ከባድ ነው። አሁን ደግሞ እህትየዋ እንግዲህ በራሷ ጊዜ እህቷን በድላ እንግዲህ በገንዘብ ብቻ ነው የሚመስላት የሰኒ እህት ማለት ነው። ደስታ ያለው እንግዲህ ፍቅር እንግዲህ በሷ በፍቅር ስለተጎዳች ሁሉም ሰው አንድ እየመስሏት እህቷን በጣም ጎርታታለች ማለት ነው። እህቷም እንግዲህ ራሷን ስታዚ ተኝታለች። እህትየዋም እንግዲህ እየዳከረች ነው በፍለጋ የነ ኪራን ቤት አታውቅም። አያደርገውም ክብሮሜ ትቶኛ አይሄድም እያለች ነው። እቺ ደግሞ እየመሸ እኮ ነው ሚጢጥዬ፣ ወዴት እየሄድሽብኝ? ወይኔ እናቴ ወዴት ልፈልጋት? አሁን ምን ላድርግ? ምን አለበት እባክሽ ስልኩን አንሺው ብላ ብትጨነቅም ወደ ቅዱስ ጋር ብትደውል ቅዱስም አይ አላገናኛትም። ቅዱስም እንግዲህ ከዚህ በፊት እንደዚው አገናኝቷት ነበርና ያው ጥፋት ድጋሚ ስላጠፋቸውን ቅዱስ ስልክ አያነሳ እንኳን ስልክ ሊያነሳ አይደለም ከመንገድ ላይ ስታገኘውም የት እንዳለች መናገር አልፈለገም ማለት ነው። ለምን ከሰማችው እንዲሁ ወስዳ ደግሞ በር ስለምዘጋባት ስልክም ስለምትነቅጣት ያው ቅዱስም እንግዲህ ያው መናገር አልፈለገም። የነ ኪራን ቤትም አላሳያትም ማለት ነው። አያደርገውም እሱ ክብሮም ትቶኝ አይሄድም እያለች ነው እሷም ማለት ነው። አሁን እንግዲህ አሁን ደግሞ ይቺ እና ናሁን ቤት የተቀመጠችዋ ሴትዮ ብድግ አድርጋ የምሮን ልብስ ቀሚስ ስታጣጥፍ ታገኘዋለች። እና ይቺ ቀሚስማ ወይኔ ወይ my God እንዴት የሚያምር ቀሚስ ነው! ይሄ ቀሚስማ ያቺ እንደ መላኬ የሚሳሰለ ሚስቱ ቀሚስ ነው ብላ እንግዲህ ምሮ ይህን ቀሚስ ለብሳ ከች ትላለች። እንግዲህ ምሮ ደግሞ መቼም አሁን አይመጣም። እንግዲህ እሱ ማለት ነው አይደለም ልብሷን እንድትለብስ እንድትነካም አይፈልግም። እሷን በጭራሽ አይፈልጋትም። ይቺ ግን እሷን የፈለጋት አስመስላ ልብሱንም እሱ የሰጣት አስመስላ ነው እንግዲህ ለምሮ የምተውነው ማለት ነው። በጣም ከባድ ነው። ያምርብኝ አልጠራጠርም ወይኔ እያለች እየገለፈጠኝ በጣም ታናድዳለች ይቺ ማትረባ። ለቀሚሷን ለብሳ ምሮዬ ደግሞ ደርባብ እያለኝ የኔ ደርባባ ናሁሜ በጣም ናፍቀኸኛን፣ አንተን ሳላይ መኖር ከብዶኝ ይኸው በሄድኩበት እግሬ ተመልሻለሁ ብላ እየተንደራበበ መጣኝ ማለት ነው። ቆይ ግን እንዴት ብዬ ይህንን እንደማየው አላውቅም፣ በጣም ጨንቆኛል እያለ መጣኝ ማለት ነው። ቤቱ ምን መስሎ ይሆን እያለች ለቤቱ ሁሉ አንተስ እንዴት ይሁነህ ይሆን እያለ ስትጨነቅ እንግዲህ ይቺ መናጤ ቤት ውስጥ ያስቀመጠቻት የእናትየዋ ሴራ የናሁም እናት እንግዲህ የማታደርገው ነገር የለም። አንድ ቀን ተመልሳ ትመጣለች እና እንደዚህ በቃ ምሩን የሚያናድድ ነገር ከዚህ በፊትም ትዳራቸውን ያፈረሰችው እናትየዋ ናት። አሁን ደግሞ ተመልሳ ስትመጣ ደግሞ ናሁሜን ብላ እንግዲህ ናሁም ስትመጣለት ደስታውን ማየት ነው። በጣም በጣም ነው ደስ የሚለው። ግን እርግጠኛ ነኝ እንግዲህ ወደ እነ ኪራ ቤት ትሄዳለች ማለት ነው። ቆይ ልሂድና ቤቱን ልየው፣ መቼም አሁን እሱ ስራ ሄዶ ይሆናል፣ በዛውም ያለበትን ሁኔታ አያለሁ ብላ ወደ ቤት ስታቀና እንግዲህ ይቺ የተረገመች ቀሚሷን ለብሳ ቁጭ ብላት ነው የምታገኛት ማለት ነው። በጣም ነው የሚከብደው። ቆይ አንቺ ደግሞ ማነሽ? ያምራን አይደለ? የሰው ስጦታ ነው። ማን የሰጠሽ? ናሆሜ ነው። ምን ነው እያለች ነው። የኔ እኮ ነው የኔን ቀሚስ ላንቺ እንዴ? አንቺ ናሆሜ የድሮ ፍቅረኛ ነሽ እንዴ? ለኬ ድሮ ሁኛለሁ እያለች ነው እንግዲህ እሷ እንደሚያምሽ ሰምቻለሁ፣ ቁጭ በይ። ስለዚህ አሁን እሷ ደግሞ የእሱ ፍቅረኛ እንደሆነች እየተወነች ነው ማለት ነው። ናሆሜ ደህና ነው ወይስ እኔ እያለሁ ለደን ምን ይሆናል? እኔማ የናሆም ጓደኛ ነኝ፣ ያለምዬ ደግሞ ወዳጅ ልጃቸው በይኝ እያለች ነው። ይች መናጢ ማለት ነው እንግዲህ የምሮን አስቀይማለች ማለት ነው። እንግዲህ ምሮዬ ወደ ናሆም እንደምትመለስ ተስፋ አድርጋለሁ። ይች መናጤ ከቤት እንደምትወጣ ተስፋ አድርጋለሁ ማለት ነው። እና ቤተሰቦች ደስ የሚል ድራማ ነበር። ሁላችሁም ስለተከታተላችሁ እናመሰግናለን። በሚቀጥለው ደግሞ 125ን ይዘን እስከምንመጣ ድረስ ሁላችሁንም አመሰግናለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ቤተሰቦች ፈጣሪ አምላክ እምዬ ኢትዮጵያ ዞሮ መግቢያችንን መሀሏን ገነት ዳሯን እሳት ያደርግልን። ሁላችንን በያለንበት እግዚአብሔር አምላክ ይጠብቀን፣ ፈጣሪ ይጠብቀን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁም ታዲያ like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe አድርጉ። Like፣ share፣ subscribe ማድረግ አይከፈልበትም። Please subscribe እያደረጋችሁ ስለነበረን ቆይታ እናመሰግናለን። Bye bye። የምወዳችሁ።